ከወረዳ ከቀበሌ ጀምሮ እስከ ላይ ድረስ ባለው ቦታ ላይ ብዙ ብልሹ አሰራሮች ይኖራሉ። ክራይ ሰብሳቢነት ይኖራል። ተደራሽና በቂ የሆነ አገልግሎት አለመስጠቶች ይታያሉ። ይሄንን ደግሞ እንደ ምክር ቤት አባላት እኛ አጥብቀን ለመታገል፣ ለመከታተል፣ አቅጣጫ ለማስቀመጥ የጀመርነው ጅማሬ በጣም አበርታች ስለሆነ በየጊዜው እየተከታተልን አቅጣጫም እያስቀመጥን እንዲስተካከሉ ሙሉ እምነት አለን።
ህዝቡን ወክለው በየከተማውና በየዞኑ በየወረዳው ያሉ የጨፌ አባላት እዛው ህዝቡ ጋር በቅርበት ህዝቡን እንዲያወያዩ፣ ለህዝቡ ቀርቦ የህዝቡን የመልካም አስተዳደርና የብልሹ አሰራሮችን ነገር በቅርበት እንዲከታተሉ፣ የተበጀተው በጀት በአግባቡ ስራ ላይ መዋሉን እንዲያረጋግጡ፣ በቅርበት እዛ እንዲሰሩ ከ100 በላይ የሚሆኑ ቢሮ ተከፍቶ ህዝብ ቅሬታውን የሚያሰማበት፣ ህዝብ መልካም አስተዳደርና ብልሹ አሰራር የሚሰሩ ሰዎችን ጥቆማ የሚያካሄድበትን አሰራር ዘርግቷል። ይሄ ደግሞ በተጨባጭ ወደ ስራ ገብቶ ውጤቱን መታየት ጀምሯል።
አገልግሎት ለማግኘት ካልከፈልኩ አላገኝም፣ ይሄንን ካላደረግኩ አላገኝም የሚለው አመለካከት ህብረተሰቡም ውስጥ ስላለ፣ ያም አገልግሎት የሚሰጠውም አካል ካልተቀበልኩ የሚለው አመለካከት አለ። በብዙ ዙሪያ ደረጃው ቢለያይም ማለት ነው። ይሄኛውን አጸያፊ ተግባር መሆኑ ማሳየት መሞከርና እየተጸየፈ መምጣት እንዳለበት፣ ለፍተን የላባችንን ዋጋ ማግኘት እንዳለብን፣ እሱን ደግሞ በአግባብ መጠቀም እንዳለብን።
ብልሹ አሰራር consequence ኡ ምን ያመጣል? ሰላም እጦትን ያመጣል ማለት ነው። ሰላም እጦትን ያመጣል። ስለዚህ ይሄ በትኩረት ተሰጥቶ እንዲሰራበት እየተደረገ ነው ያለው። እንግዲህ እኛም ደግሞ እዚህ ጨፌም ስንወያይ ብልሹ አሰራር በየደረጃ እየተቀረፈ መጥቷል። አሁንም ደግሞ ትኩረት ተሰጥቶ ሊሰራ ይገባል የሚል አቋም ነው ጨፌም ሲያራምድ የነበረው።
የአገራዊ ምክክር በጣም ሀገራችን ባለብዙ ብሔር ብሔረሰብ፣ ባለብዙ ቋንቋ፣ ባለብዙ እምነት ስለሆነን በምክክር የምንፈታው ትልቅ ቦታ አለ። በእንደዚህ አይነት መልኩ ደግሞ በየደረጃው ህብረተሰቡ ንቁ ተሳትፎ እንዲያደርግ የበኩላችንን አስተዋጽኦ እናደርጋለን።
ሀገራችን ዘርፈ ብዙ ችግር አለባት። ከዛ አንጻር አሁን የተቋቋመው ሀገራዊ ምክክር ኮሚሽን እነዚህ በተዋረድ የነበሩትን ችግሮች ለመፍታት መነሻ የሚያደርገው ህዝቡን ነው። ከዛ አንጻር የተለያዩ የህዝብ አካላት፣ የፖለቲካ ፓርቲዎች፣ እኛም የምክር ቤት አባል ሁሉንም ባሳተፈ መልኩ በነጻነት ምክክር እንዲደረግና የነበሩ ችግሮች በጋራ መፍትሄ እንዲያገኙ ድርሻችንን ለመወጣት ዝግጁ ነን።
እኔ እንደ አንድ ተወካይም ለምክክር ኮሚሽኑ ከኔ የሚጠበቀውን ህብረተሰቡንም በማስረዳት ዙሪያ አሁንም እየሰራን ያለ ነው። ህዝቡን እያወያየን አንድ የሚያደርግ ነገር ነው። አንድ የጋራ የሆነ ብዙ ነገሮች አሉን። የሚለያየን አጀንዳ ላይ ሳይሆን አንድ የሚያደርጉን አጀንዳዎች ላይ በመነጋገር ከኔ የሚጠበቀውንም ሌሎችንም እንደ አንድ ተወካይ በዙሪያዬ በክልሌ ወይንም እንደ ዞን የራሴን አስተዋጽኦ ለማድረግ ዝግጁ ነኝ።
አባገዳዎች አሉን፣ የሀገር ሽማግሌዎች አሉን፣ የመንግስት አካላቶች አሉን። ብዙ መዋቅሮች ስላሉ እነዚህ እያንዳንዱ መዋቅር ህዝቡን ለዚህ ምክክር ቅድሚያ እንዲሰጥ፣ ከምክክሩ በኋላ የሚገኘው ልማት ውጤታማ ሆነን እንድንገኝ ማንኛውም ሰው፣ ማንኛውም ኢትዮጵያዊ በዚህ በኩል በውጪም በውስጥም ያሉ ኢትዮጵያዊ በዚህ በኩል ከምንም ከምንም በበለጠ ቅድሚያ መስጠት ከአሁኑ ተዘጋጅቶበት ለሰላሙ ግፊት እንዲያደርጉ እያንዳንዱ በዚህ መልእክት ላይ በምክር ቤቱ ስም መልእክታችን እናሳስባለን።